አለመማር ክፉ ነው። በሕግ ብቻ መኖር ክፉ ነው። የሰውን ድካሙን አለመረዳት ክፉ ነው። ዝም ብሎ ለመፍረድ እድል ይሰጣል።
መኑ ከማከ መኑ ከማከ መኑ ከማከ ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም።
ስብሐት ለአብ ለአዜ ኩሎ ስብሐት ለወልድ ለገባሬ ኩሎ ፍጥረት።
ከእግዚአብሔር ድምፅ ይልቅ የራሱን ሐሳብ መስማት የራሱን ውሳኔ ማድረግ ሲጀምር ነው። ሰው ለእግዚአብሔር መታዘዝ ካቆመ መጨነቁ አይቀርም። ክርስቲያኖች በእውነት ወገኖች እረፍትን ሰጥቶ የሚያሳርፈን ሰላምን ሰጥቶ ነፍሳችንን የሚያስደስታት እግዚአብሔር ነውና የሕይወትን መንገድ ወደሚያሳየን አምላክ ሁላችንም ፊታችንን ልናዞር ይገባናል።
በጥበቡ ስላሰራቸው በዘመኑ ረሃብ የለም፣ በዘመኑ ችግር የለም፣ በዘመኑ መከራ የለም፣ በዘመኑ ጦርነት የለም። ስለተመረጠ ገና የ6 ወር ጽንስ ሆኖ እናቱ ሆድ ሆኖ ለአምላኩ ሐሴት አደረገ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ይዘን ቀርበናል። አብራችሁን ቆዩ። የዚህ ሳምንት የእማማ ዳሰሳ መርሃ ግብራችን መጀመሪያ ያደረግነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ባለን የአየር ሰዓት የሚተላለፈውን መርሃ ግብራችን ይሆናል። ተከታተሉን።
እግዚአብሔርን ለምኖ ስለ ሕዝቡ ኃጢአት በደል በእግዚአብሔር ፊት ቆሞ ምሕረት የሚያሰጥ ነው ዘካርያስ። እመቤታችንን ባደራ ተቀብሎ በቤተ መቅደስ 12 ዓመት እየጎበኛት እየተከታተለ ከቆየች በኋላ አይሁድ ዋናዋን ቤተ መቅደስ የተለየችውን ቤተ መቅደስ ሰማይ ምድር የማይወስኑትን አምላክ መወሰን የምትችለውን ቤተ መቅደስ ቤተ መቅደሳችንን ታረክሳለች አሉ። ቤተ መቅደስ ቤተ መቅደስን አያረክስም። የእግዚአብሔር ማደሪያ የእግዚአብሔር ማደሪያን አያሳንስም፣ ክብር አይነሳም። በእጅ የተሰራውን ምድራዊውን እግዚአብሔር ስለ ቸርነቱ፣ ስለ በጎነቱ፣ ስለ መግቦቱ የሚገለጠበትን ምድራዊውን ቤተ መቅደስ ዘሩባቤል የሰራውን 46 ዓመት የተሰራውን ቤተ መቅደስ እመቤታችን ታረክሰዋለች፣ ትውጣ አሉ። አለመማር ክፉ ነው። በሕግ ብቻ መኖር ክፉ ነው። የሰውን ድካሙን አለመረዳት ክፉ ነው። ዝም ብሎ ለመፍረድ እድል ይሰጣል። ልብ ማለት ማስተዋል ይገባል። የእግዚአብሔርን አሰራር የእግዚአብሔርን ጥበብ ሳናውቅ ሳንረዳ አንዱን ጻድቅ አንዱን ኃጥእ እንላለን አይደለም? አንዱን እናከብራለን፣ ሌላውን እናዋርዳለን። አንዱን ትልቅ ነው እንላለን፣ ሌላውን ታናሽ እናደርጋለን። ማን ነው ታላቅ? ማን ነው ታናሽ? ማን ነው የተዋረደ? ማን ነው የከበረ? አንዳንዴ እኛ የአፋውን የውጭውን ተመልክተን ዳኝነት እንሰጣለን። በውስጥ የሚዳኘውን እግዚአብሔርን ግን አንመለከትም። ስለዚህ ትውጣ ብለው ሲሉ እጅግ ተጨነቀ፣ እጅግ ተጠበበ። እንዲህ ተብሏል፣ የካህናት ጉባኤ ይህንን ውሳኔ ወስኗልና ከቤተ መቅደስ ልትወጪ ነው ብሎ ሲላት እንዲህ አለችው፣ ታውቃለህ፣ እናትም የለኝም አባትም የለኝም። ተመልሼ ወደ እናት ወደ አባቴ ቤት እንደማልሄድም ታውቃለህ። አባቴም አንተ ነህ፣ እናቴም አንተ ነህ። አንተን ተስፋ አድርጌ በቤተ መቅደስ እንደምኖር ታውቃለህና አንተ ወስን አለችው። አንተ ወስን፣ ውጭም ካልከኝ እወጣለሁ፣ ኑሪም ካልከኝ እኖራለሁ አለችው። ወዲያውኑ ሲጨንቀው ካህናቱን ሰብስቦ እንዲህ ተብሏል፣ ምን ላድርግ?
ወደ እግዚአብሔር ቤተ መቅደስ ግባ፣ ከእግዚአብሔር ጋራም ተነጋገር፣ እግዚአብሔርም ምላሽ ይሰጥሃል አሉት። አንዳንዴ ሰው መልስ ይሰጠናል ብለን ሰው እናማክራለን። ጉዳያችንን የአደባባይ ሚስጥር ካደረግን በኋላ ተስፋ ቆርጠን በዛው እንቀራለን። የቸገረንን ለእግዚአብሔር እንገረው። የከበደንን ለእግዚአብሔር አምጥተን ከብዶኛል እንበለው። የሚያስጨንቀንን የተጠበብንበትን ነገር ለእግዚአብሔር የምናስረክብ ከሆነ እሱ ስለኛ ያስባል። እንኳን ለምነነው ጠይቀነው ቀርቶ ሳንለምነው የሚያስፈልገንን አውቆ የሚሰጥ፣ በአርአያው በአምሳሉ የፈጠረን፣ አክብሮ የፍጥረት ሁሉ ዘውድ ያደረገን አምላክ እንዳለን መዘንጋት የለብንም።
በመቀጠልም በአዲስ አበባ ሀገረ ስብከት ሀያት መካነ ሕይወት መድኃኔ ዓለም ቤተ ክርስቲያን በነበረው የንግስ ክብረ በዓል በደብሩ ካህናት እንዲሁም በደብሩ ሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታትለን እንመለስ።
ዐረገ ነፍስ እመጣሪ ወልሳነ ኩሉ አሳሪ ክረምተ ወሐጋየ ዘታስባ። ዐረገ ነፍስ መጣሪ ወልሳነ ኩሉ አሳሪ ክረምተ ወሐጋየ ዘታስባ መኑ ከማከ መኑ ከማከ መኑ መኑ ከማከ መኑ ከማከ መኑ ከማከ ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም ዘከማከ መድኃኔ ዓለም።
ስብሐት ለአብ ለአኃዜ ኩሉ፣ ስብሐት ለወልድ ለገባሬ ኩሉ ፍጥረት፣ ስብሐት ለመንፈስ ቅዱስ ለዘያርኆ ክረምት በበዓመት፣ ስብሐት ለመንፈስ ቅዱስ ለዘያርኆ ክረምት በበዓመት።
እንዲሁም በሊቀ ሊቃውንት ስምዐኮነ መልአክ የስብከተ ወንጌል አገልግሎት ተሰጥቷል። በጥቂት ወደ እናንተ አደረስን። ተከታተሉን።
ችግር የጀመረችው የእግዚአብሔርን ፈቃድ መተላለፍ ሲጀምር ነው። የማንን ፈቃድ? የእግዚአብሔርን ፈቃድ መተላለፍ ሲጀምር ችግር ከበበችው። የለበሰው ልብሱ ወለቀበት፣ ያለችው ሕይወቱ አለቀችበት፣ የሚኖርባት ገነት አስጨናቂ ሆነችበት። በደስታ ስፍራ ሐዘን ከበበው። በሕይወት ይኖር የነበረውን አዳምን ሞት አጠቃው። ይህ የሆነበት ምክንያት ከእግዚአብሔር ድምፅ ይልቅ የራሱን ሐሳብ መስማት፣ የራሱን ውሳኔ ማድረግ ሲጀምር ነው። ሰው ለእግዚአብሔር መታዘዝ ካቆመ መጨነቁ አይቀርም። ክርስቲያኖች፣ እግዚአብሔር አሁን ባለንበት ሐዘን ይተወናል ብለን እናስባለን? አሁን እግዚአብሔር አሁን ባለንበት ደዌ ሊተወን ይፈልጋል? ይፈቅዳል? ንስሐ እስክንገባ ድረስ፣ አምላክነቱን እስክንረዳ ድረስ፣ ደካማ ሰውነት እንዳለን እስክናውቅ ድረስ፣ በኃይሌ፣ በጉልበቴ፣ በጡንቻዬ፣ በውበቴ ሰርቼ ደክሜ በእውቀቴ አመጣሁት እንዳንል እንዳትሉ፣ እግዚአብሔር ይህንን መስሪያ መቅጫ አድርጎ ሰጥቶን ይሆናል እንጂ በእውነት ክርስቲያኖች፣ እግዚአብሔር አሁን በምንኖርበት በወደቅንበት ቦታ ሊተወን የሚፈልግ አምላክ ይመስላችኋል? የሐዋርያት ክብራቸው ከሰማይ የምትወርድ ጸጋ ከሰማይ ከእግዚአብሔር ዘንድ የምትሰጥ አክሊላቸው ናት። ተስፋ የሚያደርጓት፣ የሚጠባበቋት። ሐዋርያው ቅዱስ ጳውሎስ እንደተናገረው ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል ነው ያለ ሐዋርያው። ሐዋርያት ይችን አክሊል ይጠባበቃሉ። በሌላ አነጋገር አክሊል የተባለች መንግሥተ ሰማያት ናት። እግዚአብሔር ለሁላችንም ያዘጋጃት በመጨረሻዋ ዘመን የምንቀበላት ክብር ናት አክሊል ተብላ የተጠራችው። ሐዋርያት ደስታቸው በዚያች ይፈጸማል። የክርስቶስ ደግሞ ደስታው ሰውን በማዳን ይፈጸማል። ክርስቲያኖች፣ እኛ ንስሐ ስንገባ እግዚአብሔር ደስ ይለዋል። በእውነት ወገኖች እረፍትን ሰጥቶ የሚያሳርፈን፣ ሰላምን ሰጥቶ ነፍሳችንን የሚያስደስታት እግዚአብሔር ነውና የሕይወትን መንገድ ወደሚያሳየን አምላክ ሁላችንም ፊታችንን ልናዞር ይገባናል። በንስሐ ወደ እግዚአብሔር እንመለስ።
ሌላው በአዲስ አበባ ሀገረ ስብከት ኮተቤ ደብረ አራራት ቅዱስ አማኑኤል ማህበረ በኩር አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ።
ሰለሞን የሰራው የእግዚአብሔር ቤት 46 ዓመት ነው የፈጀው። በተሰጠው ጥበብ 700 ንጉሳነ አጋንንትን ይገዛቸው ነበር። ጦርነት የሚያመጡትን፣ ረሃብ የሚያመጡትን፣ ችግር የሚያመጡትን፣ መከራ ፈተና የሚያመጡትን እነዚህን በጥበብ አስሯቸው ነበር። ደስ ይበላችሁ። ክብር ለመድኃኔዓለም። እነዚህን ክፉ አጋንንት በጥበቡ ስላሰራቸው በዘመኑ ረሃብ የለም፣ በዘመኑ ችግር የለም፣ በዘመኑ መከራ የለም፣ በዘመኑ ጦርነት የለም። አባቱ ዳዊት በጦርነት ነው የኖረው። በጦርነት ስለኖረ በእጅ ላይ ደም አለና የእግዚአብሔርን ቤት መስራት አትችልም። ግን ተመኝተህ አስበህ ጸልየህ እንዳትቀር አለው እግዚአብሔር። ካብራክህ ከጉልበትህ ሰለሞን የሚባል ልጅ ትወልዳለህ፣ እሱ ቤቴን ይሰራል አለው። ደስ ይበላችሁ። እናንተም እንዲፈቅድላችሁ ጸልዩ። 46 ዓመት ጨርሶ ልዩና ሰማያዊ የሆነ ቤተ መቅደስ ሰራ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር ከሰማይ ወረደ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። ይህንን የሰራኸውን ቤተ መቅደስ አለው መርጨዋለሁ፣ ኃጢአታቸውን በደላቸውን ይቅር እላቸዋለሁ። በዚች ቤተ መቅደስ መስዋዕቴ ያርጋል፣ መስዋዕት መሰዊያ እንዲሆን ቀድሼዋለሁ፣ አክብሬዋለሁ። ስለዚህ በዚህ ቢጸልዩ ቢሰበሰቡ ቢመጡ ኃጢአታቸውንና በደላቸውን ይቅር እላቸዋለሁ አለ።
በመጨረሻም በአዲስ አበባ ሀገረ ስብከት ቦሌ አራብሳ ምዕራፈ ቅዱሳን አቡነ ኪሮስ ወአቡነ እጨጌ ዮሐንስ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም በጥቂት ወደ እናንተ አደረስን። ተከታተሉን።
ጻድቃን የሚያሰኘው ምን ምን ነው? ምን ስናሟላ ነው? የመጀመሪያው መመረጥ ነው። ያመነ የተጠመቀ ይድናል ነው። ጴጥሮስ ትወደኛለህ? እወድሃለሁ፣ ግልገሎቼን አሰማራ። ግልገል የተባሉት እነዚህ ሕፃናት ናቸው። በ40 ቀን በ80 ቀን እግዚአብሔር የጠራቸው ልጆቼ ብሎ ያቀፋቸው ሕፃናትን አትከልክሏቸው ይምጡ ወደ እኔ አለ። ክብር ለእሱ ይሁን። ገና ከእናታቸው ማህፀን የተመረጡ አሉ እኮ። ከእናትህ ሆድ ሳልሰራህ አውቄሃለሁ። መመረጥ ይሄ ነው። ዮሐንስ ገና በእናቱ ማህፀን በ6 ወሩ ተመርጧል አልተመረጠም? ስለተመረጠ ገና የ6 ወር ጽንስ ሆኖ እናቱ ሆድ ሆኖ ለአምላኩ ሐሴት አደረገ። አብርሃምን የጠራው ማን ነው? ማን ነው የጠራው? እግዚአብሔር። ያን ጊዜ ግን ምንም የለም፣ ያየው የጨበጠው የለም። ድምፁን ግን ሰማ። አብርሃም አብርሃም ብሎ ሲጠራው አዎ ሰማ። የአባትህን የእናትህን አገርህን ወገንህን ሁሉን ነገር ትተህ ተከተለኛል። እናቱን አባቱን ርስቱን አገሩን ሁሉንም ትቶ ስለ እግዚአብሔር መንግሥት ተከተለው። ማርና ወተት ወደምታፈሰው አገር አደርሰሃለሁ አለ። የሕያዋን እንጂ የሙታን አምላክ አይደለሁም አለ። የማይሞት ሆነ፣ ሕያው ሆነ፣ የማያንቀላፋ ሆነ።
የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን ሳምንታዊው የእማማ ዳሰሳ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ በሌሎች መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።